ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው የትንታኔ መርሃ ግብራችን ከአባይ ጀርባ ያለው ደባ በሚል ርዕስ ጸሐፊ አገሬ አዲስ ሰፋ ያለ ትንታኔ ያስነብባናለች። ይህንን ትንታኔ በድምፅ ይዘንላችሁ እንቀርባለን። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዞሩ ነኝ። እንድትከታተሉን በአክብሮት እንጋብዛለን። ከአባይ ጀርባ ያለው ደባም። አሁን የሚታየው የአባይን ግድብ ተከትሎ የተነሳው የግብጾች ተቃውሞና ዛቻ በቅርብ ጊዜ ውስጥ የተጀመረ ሳይሆን ከብዙ ዘመናት በፊት በሰጭና በተቀባይ መካከል የነበረ ግንኙነትን ተከትሎ የመጣ ጠብና ስምምነትን ያስተናገደ ጉዳይ ነው ይላሉ ጸሐፊዋ አገሬ አዲስ። ኢትዮጵያ ጠንካራ መንግስታዊ ተቋምና ስርዓት ባለቤት ሆና በከባቢው በስልጣኔ ቀድማ በነበረችበት በአክሱም ዘመነ መንግስት ጊዜም ሆነ ከዚያ ወዲህ በርቀትና በቅርበት ባሉ መንግስታት ተከብራና ታፍራ እንደኖረች ታሪክ ይመሰክራል። ከጠንካራው መንግስታዊ ስርዓት በተጨማሪም ከመሬቷ ፈልቆ አገር ሰንጥቆ የሚያልፈው የአባይ ወንዝ ለአሁኗ ሱዳንና ግብፅ የህይወት ገንዳ ከመሆኑ በተጨማሪም ለኢትዮጵያ የክብርና የጥቅም መሳሪያ በመሆንም አገልግሏል። በተለይ በ13ኛው ክፍለ ዘመን ግብጾች ክርስቲያኖችን በተዳፈሩበት ጊዜም የኢትዮጵያ ንጉሥ የነበሩት አፄ አምደ ጽዮን ከድርጊታቸው እንዲታቀቡ አለበለዚያ ግን አባይን እንደሚገድቡ አስፈራርተው ክርስቲያኖችን ከጥፋት አድነዋል። ከዚያም ንጉሥ ዳዊት እንዲሁም የክርስቲያኖቹን መብት ለማስከበር ጦር ይዞ እስከ መዝመት ድረስ አቅደው እንደነበርና የክርስቲያኖችን መብት እንዳረጋገጡ ታሪክ ይመሰክራል። ግብፅ በ1570 በኦቶማን ቱርክ ስር ከወደቀችበት ጊዜ ጀምሮ ቱርኮች ለአባይ ውሃ ኪራይ ይከፍሉ እንደነበር የታሪክ ማስረጃዎች ያሳያሉ። ቱርኮች ከባቢውንና የአባይን ወንዝ ለመቆጣጠር ተደጋጋሚ በቀጥታና በተዘዋዋሪ መንገድ ወታደራዊና ሃይማኖታዊ ዘመቻ ቢያደርጉም በኢትዮጵያውያን ጀግንነትና ትግል ያሰቡት ሳይሳካላቸው ቀርቷል ይላሉ ጸሐፊዋም። የግራኝ አህመድ መነሳትም ከዚሁ ከቱርኮች ዓላማ ጋር የተቆራኘ እንደነበር ነው ጸሐፊዋ ያወሱት። አውሮፓውያን አፍሪካን በመቀራመት ግብፅ በእንግሊዞች መዳፍ ስር ስትወድቅ በአባይ ላይ የነበረው የይገባኛል ጥያቄ መልኩን ሳይለውጥ ይበልጥ ትኩረት የተሰጠው የእንግሊዞች የውጭ ጉዳይ ፖሊሲ ሆኖ መቀጠሉንም ገልጸዋል። እንግሊዞች በከባቢው ላስፋፉት የጥጥ እርሻ የአባይ ውሃ ዋና መጋቢ ስለሆነ ያንንም ላለማጣትና በቁጥጥራቸው ስር ለማድረግ ብሎም ኢትዮጵያን ለመውረር በቀጥታና በእጅ አዙር ያደረጉት ተደጋጋሚ ሙከራም እንደ ቱርኮቹ ሳይሳካላቸው ቀርቷል። የመቅደላ ውጊያ የዚያው መሰሪ ተንኮል ተቀጽላ ነበር። ሆኖም ግን ምንም እንኳን ለመውረር ያደረጉት ሙከራ ሁሉ ባይሳካላቸውም በየጊዜው ኢትዮጵያ የምትዳከምበትን ሴራ ከማውጠንጠን አርፈው ግን አያውቁም። በጎሳ ለመበታተን ያቀዱት መሰሪ ዓላማ ከብዙ ዓመታት በኋላ ከሞላ ጎደል በተሳካ መልኩ በተከሉት የጎሰኞች መርዘኛ ስርዓት ከ30 ዓመት ወዲህ የኢትዮጵያ የወደፊት ዕጣ ፈንታዋ አደጋ ላይ እንዲወድቅ ሆኗል። ግብጾቹም ከእንግሊዞች ቀጥተኛ ቅኝ ግዛት ነፃ ቢሆኑም በየጊዜው የገዟቸውን የቱርክንና የእንግሊዞችን ኮቴ ተከትለው የአባይን ወንዝ እስከ ምንጩ ለመቆጣጠር ብዙ ያልተሳኩ ሙከራዎችን አድርገዋል። አሁንም እያደረጉ ይገኛሉ። የአሁኑን ለየት የሚያደርገው ጸረ ኢትዮጵያ የሆኑትን አገር በቀል ኃይሎችን በመርዳት በባንዳነት ከጎናቸው ለማሰለፍ በመቻላቸውና አገራችን በተገንጣዮችና አስገንጣዮች የጎሳ ቡድኖች መዳፍ ስር መውደቋን በመተማመን ነው። በአባይ ዙሪያ የግብጾች የባለቤትነት ጥያቄና የመያዝ ሙከራ በየዘመናቱ ሳይቀር እስካሁን ድረስ የዘለቀ ነው። የግብጾች ዓላማ በምንም መንገድ ቢሆን በሰላምም ሆነ በወረራም የአባይን ወንዝ መቆጣጠር የሚለው ነው። ሟቹ የግብፅ መሪ የነበረው አንዋር ሳዳት የአባይን የውሃ ፍሰት የሚነካ ወይም የሚያዳክም ማንኛውንም እርምጃ ካስፈለገም በጦር ኃይልም ቢሆን እንቀለብሳለን በማለት ጣቱን ወደ ኢትዮጵያ ሲቀስር፣ አያይዞም የሶስተኛው ዓለም ጦርነት መነሻው የውሃ ምክንያት ሊሆን ይችላል ብሎ ነበር። እሱም ብቻ ሳይሆን ከሱ በፊት የነበሩት የግብፅ መሪዎች ከዚህ የተለየ አመለካከትና ምኞት አልነበራቸውም። የአባይ ወንዝ ውሃ ብቻ ሳይሆን ለም አፈርንም ወስዶ ስለሚያስረክብ ለሱዳኖችና ለግብጾች የሚያካሂዱ ስኬታማ የእርሻ ውጤት ዋና መሳሪያ ብቻ ሳይሆን የዳቦ ቅርጫትም ተደርጎ ይቆጠራል። ለዚያም ነው ከክርስቶስ ልደት በፊት ከ486 እስከ 425 ዓመተ ዓለም ይኖር የነበረው የግሪክ ፈላስፋ ሄሮዳተስ ግብፅ የአባይ ስጦታ ወይም አባይ የፈጠራት ሀገር ነች ሲል የመሰከረው። እውነት ነው። 90% የሆነው ምድሯ በረሃማና አሸዋማ ሲሆን ከ60 ሚሊዮን በላይ የሚሆነው ሕዝቧ የሚኖረው በአባይ ወንዝ ዳርቻ በለመለመውና በቀይ ባህር ዳርቻ ባሉት ቀጭንና ጠባብ የወደብ መሬት ላይ ነው። በዓመት የምታገኘው የዝናብ መጠን ቢለካም በአንድ ቀን ውስጥ የኢትዮጵያ የቀንድ ከብቶች ከሚጠጡ ውሃ ቢያንስ እንጂ አይበልጥም። እንዲያው በደፈናው ግብፅ ምድረ በዳ ነች ማለቱ ይቀላል። ታዲያ ለሕይወቷ ቋሚ ዋስትናዋ በክረምት ጊዜ 95%፣ በበጋ ጊዜ ደግሞ 86% ውሃ የሚዳርጋት የአባይ ወንዝ ነው ማለትም ይቻላል። ለዚያም ነው ለግብጾች አባይ የሞት የሽረት ጥያቄ የሚሆነው።
የዘነጉትና የማይቀበሉት ግን ከመሬቷ ፈልቆ በሚሄደው የአባይ ወንዝ ኢትዮጵያ የመጠቀም መብት እንዳላት ለማየት የሚችል ሕሊና ማጣታቸው ነው ይላሉ ጸሐፊዋም። በግብፅ ከ1769 እስከ 1849 የነገሰው መሐመድ አሊ የተባለ መሪ የግብፅ ሕልውናና ብልጽግናን የሚረጋገጠው አባይ የሚፈልቅበትንና የሚፈስባቸውን የኢትዮጵያ ግዛቶች ወሮ በመያዝ ነው የሚል እምነት ነበረው። ይህንንም በተግባር ለመግለጽ ኢትዮጵያ የጣና ሐይቅና አካባቢውን በውድ አሳልፋ እንድትሰጥ ያደረገው ሙከራ ስላልተሳካለት በእብሪት ተነሳስቶም የጦር ኃይሉን በማዝመት በ1820 ሱዳንን በመያዝ መረማመጃ አድርጎ በ1834 የኢትዮጵያ ግዛት የነበረውን ከሰላን፣ በ1838 መተማን፣ በ1846 ምጽዋን፣ በ1869 ኩናማን፣ በ1875 ሐረርን ለመያዝ ችላ ነበር ይላሉ ጸሐፊዋም። ከ1863 1879 የነገሰው ከዲፍ እስማኤል የተባለውም ይህንኑ በማጠናከር ተንቀሳቀሰም። በ1832 እስከ 1875 ደግሞ ወርነር ሙንዚንገር የተባለው የስዊስ ተወላጅ የሆነው አማካሪው የሰጠው ምክር ኢትዮጵያ በተረጋጋና ስርዓት ባለው አስተዳደር ስለምትመራም፣ ጠንካራ ወታደራዊ አቋምና ከአውሮፓውያን ኃይሎችም ጋር የቆየ ግንኙነት ስላላት ለግብፅ አደገኛ ነች። ለግብፅ ያላት እድል ከተቻለ ኢትዮጵያን በኃይል አንበርክኮ ይዞ እስላማዊ ሀገር ማድረግ፣ ካልሆነ ደግሞ ቀውስና ችግር ውስጥ እንድትገባ የሚያደርግ ተግባር ማከናወን የተሻለ አማራጭ ነው የሚል ነበር። የመጀመሪያውን ምክር ተቀብሎ ከዲፍ እስማኤል በ1875 እና በ1876 ባደረገው የወረራ ሙከራ በጉንደት 2500፣ በጉራ 12,000 ወታደሮቹን አጥቶም ጦርነቱ በኢትዮጵያውያን ድል አድራጊነት ተጠናቀቀም። የሚገርመው ነገር ግን ግብጾች ያሰለፉት የሀገራቸውን ዜጋ ብቻ ሳይሆን ቅጥረኛ የአውሮፓ ወታደሮችም ጭምር ነበር። ግን ሁሉም የጦር ሜዳ እራት ሆነው ቀሩም። ከመካከላቸው አንድ እንኳን መርዶ ነጋሪ አልተረፈም። አማካሪው ሙዚንገር ሳይቀር በሰሜን ምስራቅ ኢትዮጵያ ወታደራዊ የስለላ ስራ ላይ ተሰማርቶ በነበረበት ጊዜም ኢትዮጵያውያን የአፋር ተወላጆች በወሰዱት እርምጃ አገሩ ሳይመለስ እስከ ወዲያኛው አሸልቦ ቀረም። የግብጾች መረን የለቀቀ ተስፋፊነትና ፍላጎት በአባይ ወንዝ ብቻ ላይ የተወሰነ ሳይሆን መላ የቀይ ባህርን የአረብ ሐይቅ ለማድረግ ጭምር ነው። ከእንግሊዞች ቅኝ ግዛትነት ስር ከወጣች በኋላም በስልጣን ላይ የተቀመጡት መሪዎች ገማል አብዱል ናስር፣ አንዋር ሳዳት፣ ሆስኒ ሙባረክና የአሁኑም አልሲሲ የሚከተሉት መስመር ከ150 ዓመት በፊት የከድር እስማኤል አማካሪ የነበረው የስዊስ ተወላጁ ሙንዚንገር ካቀረበው ሐሳብ የመነጨ ነው። የሀገር አነሳስ እድገትና ውድቀት የነበረና እስካሁንም ድረስ የዘለቀ እውነታ ነው። ኢትዮጵያም በእነዚህ ሂደቶች ውስጥ አልፋለች። ከፍ ብላ ከነበረችበት የእድገትና የስልጣኔ ማማ ቀስ በቀስ እየወረደች አሁን ሕልውናዋ ጥያቄ ውስጥ ከገባበት ደረጃ ላይ ለመድረስ በቅታለች ይላሉ ጸሐፊዋም። ለእድገቷ ምክንያት እንዳለው ሁሉም ለውድቀቱም እንዲሁ ምክንያት አለው። ለእድገቷ ምክንያት የሆነው ቆራጥና አገር ወዳድ፣ ጥቅሟን አሳልፎ የማይሰጡም ታታሪና ጀግና ሕዝቡን ከጎናቸው ሊያሰልፉ የቻሉ መሪዎች በነበሯት ወቅት ሲሆን፣ ለውድቀቱም ደግሞ የዚያ ተቃራኒ የሆኑ ብሔራዊ ስሜት የሌላቸው ለባዕዳን ጥቅም የቆሙ ቅጥረኞች ስልጣኑን በጉልበት ለመያዝና የሕዝቡን ሀገራዊ ስሜት በጎሳ ተዋረድ በመሰባበር ለድህነት፣ ለተስፋ መቁረጥና በራስ ላለመተማመን፣ ለስደትና ለእርስ በርስ ግጭት የተዳረጉ ወሮበሎች የስልጣኑ ባለቤት የሆኑበት የአሁኑ ወቅት ነው ይላሉ። ጸረ ኢትዮጵያ የሆኑት አገሮች በተለይም ግብፅና የአረቡ ዓለም ጸረ አንድነት የሆኑትን የሻቢያን፣ የወያኔና የኦነግ ታጣቂ ቡድኖች በማሰልጠንና ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ድጋፍ በመስጠት ኤርትራ እንድትገነጠልና ኢትዮጵያ ወደብ አልባ እንድትሆን ሲያደርጉ ለዚያ መሳሪያ የሆኗቸው ወያኔና ኦነግ የተባሉትን ለስልጣን እንዲበቁ አድርገዋቸዋል። በጎረቤት ሀገርም በኩል ተመሳሳይ ፈተና እንዲገጥማት ሶማሊያን አስታጥቀውና ከጎኗ ተሰልፈው ጦርነት እንድትከፍትባት ማድረጋቸውም የትናንት ትዝታችን ነው። የሶማሊያ መሰባበር አዳከመው እንጂም ዛሬም ቢሆን በተገኘው አጋጣሚ ሁሉም ተመሳሳይ ትንኮሳ አልቀረም። ለወደፊቱም የሚቀር አይመስልም። አገር ሲያረጅ ጃርት ያፈራል እንዲሉም የረጅም ጊዜ የነጻነት ታሪክ የነበራት፣ ለሌሎች ሀገሮች የነጻነት ምልክትና ምሳሌ የሆነችው ሀገራችን ኢትዮጵያ አሁን ላይ ታሪክ ሰሪ ሳይሆኑም ታሪክ አፍራሽ በሆኑ አገር በቀል ከሃዲዎች መዳፍ ስር ወድቃም ሲያከብሩን የነበሩ ትንንሽ ሀገሮች ሳይቀሩም እንዲንቁን ከዚያም አልፈው እንዲያስፈራሩም የፈለጉትን ለማድረግ እንዲችሉ ሁኔታዎች ተመቻችተዋል። በእርዳታና በብድር ስም በቀላሉና በቀጥታ ሰርገው ለሚገቡት በር ተከፍቶላቸዋል። የሀገራችን አንጡራ ሀብት እየቸበቸበ ለግልና ለቡድን ጥቅም መዋሉ የተለመደ ጉዳይ ሆኗል። ያለፉት 30 ዓመታት ሀገራችንንም ሕዝባችንን ታግተው የኖሩበት ስርዓት የሰፈነበት ጊዜ ነው ቢባል ከእውነት መራቅ አይሆንም። በስልጣን ላይ ያሉት የሚነዙት ማጭበርበሪያ ወሬና ፕሮፓጋንዳ፣ የሚሰሩት ግንባታዎች ሁሉም ለሕዝብ ኑሮ መሻሻልና ለሀገር እድገት እንደሆነ ተደርጎ ነው። ሐቁ ግን ነገ ገንጥዬ የሚይዘውን መሬት ዛሬ በኢትዮጵያ ስም በሚገባ ብድርና እርዳታ ልገንባ የሚል ውድድር ይመስላል።
ዘመናዊና ትልልቅ ሆቴሎች፣ መዝናኛ ቦታ ቢከፈት፣ የእርሻና የፋብሪካ ተቋም ቢዘረጋም ለባለስልጣኖቹና ለተባባሪዎቻቸው ጥቅም የሚውል ብሔራዊ ኢኮኖሚ የሚገነባና የሚያሳድግ ሳይሆን ለውጭ ባለሀብቶች ወይም አገሮች ፈርጥጦም ከሀገር ለሚወጣ ካፒታል ምንጭ ከመሆን አላለፈም። የከተማ እድገቱ ተብዬውም እቅድ ከተማዎችን በተለይም አዲስ አበባን የባለጌ ሀብታሞችና የውጭ ዜጎች መዝናኛና ቅጥ ያጣ የወሲብና የሌሎችም ጎጂ ባህሎች መናኸሪያ አደረጋት እንጂ በሕዝቡ ኑሮ ላይ መልካም ለውጥ አላመጣም ይላሉ ጸሐፊዋም። ያመጣው ለውጥ ቢኖር በኑሮ ውድነት የሚቀጣም፣ በመፈናቀል ቤት አልባ የሚያደርግ፣ ወጣቱን ትውልድ ስራ ፈት አድርጎ በጎጂ ባህል፣ በሴት አዳሪነትና በግብረ ሶዶም ተላላፊ በሽታዎች ልማድና ሱስ መበከሉ ነው። የተገኘው ውጤት ለገንዘብ ሲባል ሰብአዊነት፣ ብሔራዊ ስሜት፣ ኢትዮጵያዊ ባህልና ስነ ምግባር እየተረሳ መሄዱ ነው። ለጥቅም ሌላውን ቀርቶ ራስን አሳልፎ የመሸጥ ባህል እንደ ስልጣኔ መቆጠሩ ነው። ከሰውነት ይልቅ የአውሬነት ጸባይ እየተስፋፋ መምጣቱ ነው። ወደ ጽሑፉ ርዕስ ከሆነው የአባይ ወንዝና የግድብ ስራ ስንመለስ አባይን የመገደብ ፍላጎት አሁን በቅርቡ በወያኔ ዘመነ መንግስት የታሰበ ሳይሆን በቀድሞ ጊዜ በነበሩበት መሪዎችም የታሰበና የታቀደ ነበር። የሩቁን ትተን የቅርቡን የአፄ ኃይለሥላሴ መንግስት ጥረትና ፍላጎት ብንመለከት ብዙ እቅዶች ተነድፈው እንደነበሩ እንረዳለን። አንደኛውና የመጀመሪያው በጣና ሐይቅ ላይ ግድብ ለመስራት በ1927 ዓ.ም ከአሜሪካኑ JG White Engineering Corporation of New York ከተባለው ኩባንያ ጋር በ20 ሚሊዮን ዶላር ግድብ ለማሰራት ታቅዶ ነበር። ሁለተኛው ደግሞ US Bureau of Reclamation ከተባለው ድርጅት ጋር በ1956 እስከ 1964 በተደረገው ስምምነት አራት ግዙፍ ግድቦችን መስራት እንደሚቻል ጥናቱን አቅርቦ ነበር። በሶስተኛ ደረጃም በ1962 ላሂሜር የተባለው የጀርመኖች ግንባታ ድርጅት በግልገል አባይ ዙሪያ ጥናቱን ጨርሶም አቅርቦ ነበር። እነዚህ ሁሉ እቅዶች ተግባራዊ ቢሆኑ ኑሮም ኢትዮጵያ ሀገራችን ሱዳንና ግብፅ በጥምረት አሁን ካላቸው የኤሌክትሪክ፣ የመስኖና የልዩ ልዩ ኢንዱስትሪ አቅም የበለጠ ይኖራት ነበር። ይህ በአሃዝ ሲገለጽ 172 ቢሊዮን ኪሎዋት የኤሌክትሪክ፣ 35 የልዩ ልዩ ተግባራት ፕሮጀክቶች፣ 16 ረጃጅምና ሰፋፊ የመስኖ መስመሮች፣ 440 ሺህ ሄክታር መሬት በማልማት 4 ሚሊዮን የአርሶ አደሮች ቤተሰቦችን ሊሰፍሩ ይችሉ ነበር። ይህ በተጨማሪም 12 ቢሊዮን ኪዩቢክ ሜትር የንጹህ መጠጥ ውሃ አቅርቦትን ሳይጨምር ነው። በጥናቱ የተረጋገጠው ሌላው ደግሞ ኢትዮጵያ እነዚህን እቅዶች ብታጠናቀቅ በሱዳንና በግብፅ ላይ ምንም አይነት ጫናና ችግር እንደማይፈጥር ሲሆን እንዲያውም ተጠቃሚዎች ሊሆኑ እንደሚችሉ ያመላከተ ነው። ያም ሆነ ይህ ግን እቅዶቹ በተወሳሰበ ችግርና በተቀነባበረ ዓለም አቀፍ ሴራም በተግባር ሳይተረጎሙ ቀርተዋል። ቀዳማዊ አፄ ኃይለሥላሴ በአባይ ውሃ ላይ የመጀመሪያውን የግድብ መሰረት በአውሮፓውያኑ ዘመን አቆጣጠር በ1945፣ በኢትዮጵያ አቆጣጠር ደግሞ በ1937 ዓ.ም ያስቀመጡ ከመሆናቸውም በላይ በግንባታው ዙሪያ አገራችን የገጠማትና ሊገጥማት የሚችለውን ችግር በመገንዘብ የወደፊቱ ትውልድ በገዛ ጉልበቱና ገንዘቡ በተግባር እንደሚገልጸው ያላቸውን እምነት ከዚህ በታች የቀረበው ታሪክ ማስረጃ እንደሚያሳየው ትንቢታዊ መልእክት አስተላልፈው ነበር። አሁን በመካሄድ ላይ ያለው የአባይ ግድብ ግንባታም ብዙ መልስ ያላገኙ ጥያቄዎችን የሚጭሩ ቢሆንም መለስ ዜናዊ ቅጽበታዊ ውሳኔ በማድረግ ስራው እንዲጀመር ማድረጉም ከዓላማው በስተጀርባ ያለውን ትንተን ሊመሰገን ይገባዋል ይላሉ ጸሐፊዋም። ከይሲ ዓላማውን የወጠነው የአባይን የመገደብ ፍላጎት አሁን ላይ ላልጠበቀው በአማርኛ ቋንቋችን ከሞላ ጎደል ስውር ምህረት እንዲሉም ከግንባታው ጀርባ መኖሩ የሚታመንበት ጥርጣሬም በቦታው አመራረጥ ተከትሎም በመለስ ዜናዊ ድርጅት የፖለቲካ አቅጣጫ አንጻር ሊከሰት የሚችለውን ሂደት በመንተራስ የሚሰነዘረው ስጋት ነው። ይኸውም ኢትዮጵያን በጎሳ የመከፋፈሉን እቅድ ተከትሎም ትግራይ ከኤርትራ ጋር ሁናም ትልቅ አገር የመመስረቱ ዓላማ እንዲሳካና የተፈጥሮ ሀብት ባለቤት የማድረጉ ፍላጎት የአባይን ውሃ ከሚመነጭበት ከአማራው መሬት አርቆ የትግራይ ክልል በቀላሉ ሊቆጣጠረው ብሎም ፌዴሬሽን በሚል ማጭበርበር ሊጠቀልለው የሚችል አዲስና ደካማ ቤንሻንጉል የተባለ ክልል ፈጥሮም ግድቡ እንዲሰራ ማድረግ የሚል ድብቅ የመሰሪ ፖለቲካ ጥንስስ እንደሆነ ውጥኑ በጉልህ ያሳያል። ይህ እቅድ ለወደፊቱ ይሆናል አይሆንም የሚለው ስጋት እንደተጠበቀ ሆኖም ምክንያቱም አሁን የተንሰራፋው ጎሰኝነትና የጎሳ ፖለቲካው እስካልተወገደ ድረስ የሀገራችን ሁሉና አንድነት አደጋ ውስጥ መግባቱ ስለማይቀር ነው። ያም ሆነ ይህ የኢትዮጵያ ሕዝብ ካለው ብሔራዊ ስሜትና ፍላጎት አንጻር የኔ ነው ባይነት ኩራት አድሮበት ለግንባታው የሚችለውን ሁሉ አበርክቷል፣ ለማበርከትም ዝግጁ ነው። ምንም እንኳን በግንባታው ዙሪያ የወያኔ ዘራፊዎች ያባከኑት ገንዘብ መጠኑ የትየለሌ ቢሆንም አሁንም ህዝቡ ተስፋ ሳይቆርጥና ሳይሰለች የግድቡን ስራ ለማጠናቀቅ በሚያስችለው ሁሉ ለመሳተፍ ቁርጠኝነቱ አልቀዘቀዘም። ስሜቱ የሚነካው ግድቡ ተጠናቆ የሚሰጠው ጥቅም ሲታወቅ ይሆናል። የአባይንም ሆነ የሌሎችን ብሔራዊ አንጡር ሀብቶች ለህዝቡ ጥቅም እንዲውሉ ማድረግ የሚቻለው እውነተኛ አገር ወዳድና ጎሰኝነትን የሚቃወም የክልል ጎሰኛ አስተዳደር የሚንድ፣ አሁን ከገባንበት መቀመቅ ሊያወጣን የሚችል ህዝብ የመረጠው ኢትዮጵያዊ መንግስት ሲኖር ብቻ ነው። ግብጽ በአባይ ውሃ ተፋሰስ ላይ አሁን ሳይሆን ቀደም ያለ የይገባኛል ጥያቄ እንዳነሳች ቀደም ሲል በተገለጸው የታሪክ ማስረጃ አይተናል። የበረገገላት የለም እንጂም አካኪ ዘራፍ ስትልም ኖራለች። አሁን ላይ ግን በኢትዮጵያ የተከሰተው የፖለቲካ አለመረጋጋትና ጸረ ኢትዮጵያ አቋም ያለው የጎሰኞች ቡድን የመንግስቱን እርከን በተቆጣጠረበት ወቅት አመቺ ሆኖ ስላገኘችው በአባይ ወንዝና በግድቡ ስራ ላይ እንቅፋት በመፍጠር ተባባሪዎቿን አሰልፋ በመንቀሳቀስ ላይ ነች። ለግብፅ ግትርና ለጸረ አባይ ግድብ አቋም ምክንያቶች ከሆኑት መካከል ዋና ዋናዎቹ የሚከተሉት ናቸው። አንደኛም እያደገ የመጣው ህዝቧም ሕይወቱንና የኑሮ ደረጃው በአባይ ላይ የተንጠለጠለ ስለሆነ ያንን በዘላቂ ባለቤትነት ማረጋገጥ ለህልውናዋ ዋስትና በመሆኑ፣ ሁለተኛ ለሳውዲ አረቢያና ለኤሚሬት ሀገሮች ሰፊ የእርሻ መሬት ስለሰጠች የአባይ ውሃን መቆጣጠር የሁሉም አረቦች የጋራ ጥቅም በመሆኑና ካለ አባይ ውሃ ያሰቡት ሰፊ የእርሻ ስራ መከናወን ስለማይችል ነው። ሶስተኛም ከአባይ የሚፈሰውን ውሃ አቅጣጫውን ቀይረው ለሲናይ በረሃማ መሬት የልማት እንቅስቃሴ እያዋሉ በመሆናቸው እጥረት በመከሰቱ ነው። አራተኛም ጥንታዊ ካይሮ ከተማ ልትሸከም የምትችለው የህዝብ ብዛት ጥግ ላይ ስለደረሰም የዘመኑን መሰረታዊ ተቋማት ለመዘርጋት አስቸጋሪ በመሆኑም ሌላ ከተማ በመገንባት ላይ በመሆናቸው ለዚሁ አዲስ ከተማ የውሃ፣ የኤሌክትሪክ ኃይል መስመርና የቱሪዝም እንቅስቃሴዎችን ለመዘርጋት አባይ ከፍተኛና ወሳኝ ድርሻ ስለሚኖረው ነው። የአባይን ግድብ ብቻ ለማደናቀፍ አሊያም በመቆጣጠር የተመናመነ ጥቅም ለኢትዮጵያ እንዲሰጥ ተደርጎም የአንበሳውን ድርሻ ለመውሰድ የሚከተሉትን ስልቶችም ነድፋለች። አንደኛም ኢትዮጵያ ያወጣችውን የአባይ ግድብ አሞላል መመሪያ የጊዜ ገደቡን እንድታራዝም በሚል ሰበብ በዓለም አቀፍ ድርጅቶች፣ በአረብ ሀገሮች የጋራ ማህበር፣ በአሜሪካና በተከታዮቿ በኩል የፖለቲካ፣ የዲፕሎማሲና የገንዘብ ታቅቦም ጫና ማድረግ፣ የማስፈራራትና ዛቻ መርጨት የመሳሰሉት ናቸው። የውሃ ሙሊቱን ለመቀነስ የቀረበውን ሀሳብ ኢትዮጵያ እንድትቀበልና ለምታደርገው ትብብርም የገንዘብ ድጎማ እንድታገኝ የሚል የሽምግልና ሀሳብ የያዙ የአውሮፓ ሀገሮች በጉዳዩ እንዲገቡበት ማድረግም በሁለተኛ ደረጃ ተጠቅሷል። ይህንን ሀሳብ የነደፉበት ምክንያት በስልጣን ላይ ያለው ቡድን ለገንዘብ ፍቅር ያለውን ደካማ ጎን ስለሚያውቁና አሳልፎ የሰጣቸውን የሀገር ሀብቶችና ንብረቶች በማየት ይህም ይሳካል የሚል እምነት ስላደረባቸው ነው ይላሉ ጸሐፊዋም። እዚህ ላይ በሁለቱም በኩል ኢትዮጵያ የምታጣው ነገር ቢኖር በገንዘብ የማይተመነውን ሉዓላዊነቷን ነው። በተራዘመም ኪሳራም ኢትዮጵያ የአባይ ባለቤትነቷን ብቻ ሳይሆን ነፃነቷን ያጣች፣ እንደ ሀገር ሳይሆን የተከፋፈለች፣ ጎሰኞች የሚያዙባት መንደር፣ በግጭትና በጦርነት የምትታመስ፣ ለሰርጎ ገብ የውጭ ሀገር ወራሪዎች ወደ ሌሎቹ የአፍሪካ ሀገሮች መረማመጃ የሆነች ባለቤት አልባ መሬት ትሆናለች ይላሉ። አሁንም በዓለም አቀፍ ደረጃ የተቀነባበረው የግብፅን ፍላጎት ለማስከበር የተሰለፈው ኃይል አሜሪካኖችንና አውሮፓውያንን ጨምሮ የአረብ ሀገሮችን፣ የቅርብ ሀገሮች ሱዳንና ጅቡቲን ሳይቀር ያሰለፈ ሆኗል። የሌሎችም የአፍሪካና የጎረቤት ሀገሮች አቋም ግልጽ አይደለም። እንደ ሌሎቹ በዶላርና በፖለቲካ ስልጣን ድጋፍ በኢትዮጵያ ላይ ላለመነሳታቸው ዋስትና የለም። ሌሎቹ መገንዘብ ያለባቸው ጉዳይ ዛሬ በኢትዮጵያ ላይ የተመዘዘው የቅኝ አገዛዝ ሰይፍ ነገ በእነሱም ላይ ሊሰነዘር እንደሚችል ነው። ኢትዮጵያ ለዚያም የሙከራ ቤት መሆኗ ሊታወቅ ይገባል። የእስልምና ሃይማኖትንም ተገን አድርገው የሚረጩት ፕሮፓጋንዳ የሙስሊሙን መብት ለማስከበር ሳይሆን የአገሩን ጉዳይ እንዳይመለከትና ከቀረው ወገኑ ጎን እንዳይሰለፍ ለማድረግ ነው። ለእስላም ማህበረሰብ የሚያስቡ ቢሆንማ ኑሮም የሀገራቸውን ሙስሊም መብት ባስከበሩና በየጊዜው ደሙን ባላፈሰሱት ነበር ይላሉ ጸሐፊዋም። ድሮም ሆነ ዛሬም የኢትዮጵያ ሕዝብ በመካከሉ የጎሳና የሃይማኖት ልዩነት ሳይለያየው ብቻውን ሆኖ ነው የመጣበትን ጠላትና አደጋ የተቋቋመውና በአሸናፊነት የዘለቀው። አሁንም ሆነ ወደፊትም ቢሆን ብቻውን ክብርና ነፃነቱን አስከብሮ ይኖራል። ኢትዮጵያ፣ ሱዳንም ሆነ ግብፅ በሀገራቸው መሬት ላይ በሚፈሰው የውሃ ሀብት ያሻቸውን ሲያደርጉ ተቃውማ አታውቅም። እሷም ተመሳሳይ መብቷ እንዲከበርላት ትፈልጋለች። ለምሳሌ ሱዳን በላይኛው አትባራ ሰቲት፣ ካሻሞ አልጊ ጊርባም፣ ጀበል አወሊያም፣ መሮዌ የሚባሉ የኃይል ማመንጫና የመስኖ ግድቦችን ሰርታ ስትጠቀም ኢትዮጵያ ጣልቃ አልገባችም። ግብፅም ቢሆን የውሃ መጠኔ ይቀንሳል ብላም በሱዳን ላይ የከረረ አቋም ይዛ አካኪ ዘራፍ አላለችም። ወይም አሁን በኢትዮጵያ ላይ እንደሰነዘረችው ዛቻና ዓለም አቀፍ ጫናም አልፈጠረችም። በግብፅም በኩል ዝቅተኛ አስዋንና ከፍተኛ አስዋን፣ ኤዝና ወይም ኤስና፣ አዲሱ ሻማ ሐማዲ፣ አዲሱ አስዊት ባራጌ የተባሉትን ግድቦች ስትገነባም የተቃወማት አልነበረም። አሁንም የቀይ ባህርን በሚያምንምን ደረጃ ውሃ በመቋጠር 15 ኪሎ ሜትር ስፋት የሚሸፍን ውሃ በትነት እንዲባክን የሚያደርግ የናስር ሐይቅ የሚል ሰው ሰራሽ ሐይቅ ስራዎችን ስታከናውን ለምን ያላት ሀገር የለም። ኢትዮጵያ ላይ ሲሆን ግን ሁሉም ተረባረቡባት። ለምን ቢባል ነገሩ ከአባይ በላይ ነውና የነጻነት ተምሳሌት የሆነች ቅኝ ገዢዎችን ያንበረከከች ሀገር በመሆኗ ነው። ለዚያ ሂሳብ ማወራረጃው ከአሁኑ ጊዜ ያመቸ የለም ብለው ያምናሉ። የኢትዮጵያ ሕዝብ ከመቼውም ጊዜ በበለጠ አንድነቱን አጠናክሮ ቀድሞ ሊወሩትና መብቱን ሊገፉት መጥተው የነበሩትን ጠላቶችን አሳፍሮ እንደመለሳቸው ሁሉም የዘመኑንም ጠላቶቹም እንዲሁ ማንበርከክ ይኖርበታል። አባይና አገር ዘመን ተሻጋሪዎች ናቸው። ትውልድ እየተቀባበለ የሚያሻግራቸው የጋራ ንብረቶች እንጂ የአንድ መንግስት ይዞታዎች አይደሉም። መንግስት ይወጣል ይወርዳል፣ ህዝብና አገር ግን እየተወራረሱ ይቀጥላሉ። ምንም እንኳን በስልጣን ላይ ያለው አገዛዝ ዲሞክራሲያዊ ባይሆንም አገራችንን ለዚህ አይነቱ ምስቅልቅል ሁኔታና ለግብጾች ድንፋታ አጋልጦ የሰጠንን ጸረ ኢትዮጵያ የሆነ የጎሰኞች የፖለቲካ መስመር የሚያራምድ ቢሆንም የአባይንና የሀገራችን ሉዓላዊነት ጥያቄ ከመንግስት ጥያቄ ጋር ማስተሳሰር አይኖርብንም። አጀማመሩና ውጤቱ ላይ ጥያቄና ጥርጣሬ ቢኖረንም ህዝብ አምኖበት ሀብትና ጉልበቱን ብሎም ሕይወቱን የገበረበትን የአባይ ግድብ ግንባታ ማስፈጸም ይኖርብናል። በራስ መተማመን መርሆም የማንንም የውጭ ኃይል ጣልቃ ሳናስገባም በራሳችን አባይ ላይ ለመወሰን መብትና አቅም እንዳለን ማሳየት ይኖርብናል። ግብፅና አበሮቿም በመጡበት መንገድ ለመመለስ እጅ ለእጅ ተያይዘን የምንቆምበት ጊዜ አሁን ነው። ውሻ በቀደደው ጅብ ይገባበታል እንዲሉም ክፍተት እንዳይኖር መፍቀድ የለብንም። በክልል የተዋቀረችው ኢትዮጵያ ስትፈርስ በክልሌ ያለውን ሀብትና ንብረት እንደ ኤርትራው ሻዕቢያ ነጥቄም አስቀራለሁ የሚል ህልም ያላቸው ጸረ አንድነትና ጸረ ኢትዮጵያ የሆኑ አገር በቀል ቡድኖች ምኞታቸው እንዳይሳካ ማድረግ ከአባይ ጎን ከምናደርገው ትግል ተነጥሎ መታየት የለበትም። በሌላውም በኩል አገር ወዳዱ ኢትዮጵያዊ ነቅቶ መጠበቅ የሚኖርበት ጉዳይ ከግብፅና ሱዳን ጋር የሚደረገው ውል መብቱን እንዳያሳጣው መከታተል ይሆናል። የኢትዮጵያ ሕዝብ የተከሰተው ችግር በሰላማዊና ፍትሐዊ በሆነ መንገድ ቢፈታ ፈቃደኛ ነው። የኢትዮጵያ ሕዝብ በሌሎች ሀገሮች ሕዝቦች ጉዳትና ኪሳራ ላይ መበልጸግን አይሻም። ይህ ሰላምና ፍትህ መውደዱም እንደ ፍርሃት ከተቆጠረበትና ነፃነቱን የሚገርፈው ከሆነ ግን እጁን ሰጥቶ አይቀመጥም። ከመፈረሙም በፊት ህዝባዊ ውይይት እንዲደረግበትና ውሳኔ እንዲሰጥበት ማድረግ ይገባል። ለመሰሪዎቹና ለተደራዳሪዎቹም ብሎም ለውጭ ኃይሎች ውሳኔ አሳልፎ የሚሰጠው ጉዳይ እንዳልሆነ ጠንቅቆ ማወቅ ተገቢ ነው። ዛሬ በአጎብዳጅነት የሚፈጸም ስህተት ነገ በታሪክና ትውልድም እንደሚያስጠይቅ ማወቅ ይገባል። ከመቼውም ጊዜ በበለጠ አንድነቱን አጠናክሮም በጎሳ፣ በቋንቋና በሃይማኖት ሊያለያዩት የሚሞክሩትንና አገር በቀል ከሃዲዎችን በማስወገድ የአባይ ወንዝና ውሃ ብቻ ሳይሆን የመላ ኢትዮጵያ ዳር ድንበርና የተፈጥሮ ሀብት ባለቤትነቱን ማረጋገጥ የአሁኑ ትውልድ ታሪካዊ አደራ ነው። ተፎካካሪ ነን ብለው ለስልጣን ቅርጫ የተሰለፉ የፖለቲካ ድርጅቶች ለዚህ ሀገራዊ ጥያቄ ቅድሚያና ትኩረት ሊሰጡት ይገባል። ይህ ማንነታቸው የሚታወቅበት ትልቅ ፈተና ነው። ኢትዮጵያም በነፃነትና በአንድነት ለዘላለም ትኑር። አባይን በገንዘባችን ብቻ ሳይሆን ካስፈለገም በአጥንታችን ጭምር እንገነባለን። አገሬ አዲስ የተባሉ ጸሐፊ ፕሮፌሰር ዳንኤል ክንዴ በአባይ ጉዳይ ያቀረቡትን ጥናት እንደ ምንጭ በመጠቀም ያዘጋጁት ዳሰሳ ነበር። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዝግጅቱን ወደ እናንተ ያደረስኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።